ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ለመላው ለፍታች ለመላው ኢትዮጵያ ሰላም ብያለሁ ወገኖች። ያማን ናችሁ? ሰላም ናችሁ? እንግዲህ ከስራ ገብተን ነው። ይቅርታ ትን ብሎ እስቲ ገባ በሉ ያላችሁ በዚህ ሰዓት መቼም አብይ አህመድ ቫምፓየሩ ማለት ነው። አብይ ቫምፓየሩ ቫምፓየር ነው። እሱ ሰው አይደለም። እሱ ቫምፓየር ነው። እሱ ደም መጣጩ ቫምፓየሩ እንደዚህ እያደረገ ይቀልዳል አይደል? አማራው ላይ እንደዚህ ይቀልድብሃል። አንተ አማራው ተኝተሃል። አሁንም ተኝተሃል። መቼ ነው የምትነቁት ግን? አሁንም ተኝታችኋል። እንደዚህ ፓርላማ ላይ ማላገጫ ሰው ሲሞት ችግኝ እንተክልበታለን አለ ጭራሽ ዛፍ ስር ሰው ከሞተ በኋላ ሞተ እኮ ነው። ሌላ ነገር እኮ የለውም። ሰው ከሞተ በኋላ ወደ አፈርነት ነው የሚለወጠው። አፈር ነህና ወደ አፈር ትመለሳለህ ነው የተባለው። የአንተ ችግኝ መትከሉ ምንድን ነው? አማራዎችን እያጸዱ ችግኝ መትከል ሆኗል ስራው። እነሱ ወንድሜ እናንተ አልገባችሁም እንጂ እሱ ሌላ ጉዳይ ነው ወንድሜ። እሱ ባለፈው ጊዜ ይሄ ቫምፓየር ደመጣጭ ማለት ነው፣ የሰው ደም እየመጠጠ እየገደለ ማለት ነው፣ ችግኝ ይተክልባቸዋል። ችግኝ ሳያፍር እኮ ነው ለመሰለ አማራው እንደዚህ ስለተኛ ነው። አየህ በቃ ምንም አታመጣም ተብለ ምንም እንደዚህ ፓርላማ ላይ እንደዚህ ማላገጫ አድርጎ ሲጀመር ዜጎች እያለ የምን ዜጎች ነው? የምን ዜጎች? የሀገር ዜጎች እኮ የሚባለው ስም አላቸው። የዚህ ሀገር ዜጎች ነው የሚባሉት ሲጀመር ማለት ነው። ዜጎች እንኳን ሲባል ዜጎች እያለ እያላገጠ ህዝቡ አማራ ህዝብ ላይ ማለት ነው። ዜጎች እያለ ቀጠለና ጭራሽ እነሱ ሲሞቱ ችግኝ እንተክላለን ጥላ እንዲያገኙ የሞቱት የተጨፈጨፉት አማራዎች የተከተከቱት አማራዎች በአንተ በዘመዶች በጽንፈኛ ኦሮሞ የተገደሉት አማራዎች ማለት ነው። የተጨፈጨፉት genocide የተደረጉት አማራዎች ዛፍ ትከልልን ብለዋል። ችግኝ ትከ እነዚህ ይኸውላችሁ ይሄ ነው ባህላቸው። እናንተ ያልገባችሁ ነገር ማለት ነው። ሰውየው እንደዚህ አላላለም ማለት ነው። በቀደም ሲናገር ባህላቸው እንደዚህ ነው። ኦዳ ዛፍ ኦዳ እና ወንዱ ሴት ዛፍ ወንድ ዛፍ ምናምን እያለ እንደዚሁ አንድ ሰሞን እንዲህ ልባችንን ሲያወልቀው ነበር። አማራን እየነቀለ ችግኝ ይተክልልሃል፣ ኦዳን ይተክልልሃል ምናምን ኦዳ ዶዳ ዛፍ ምናምን እኛ የምናውቀው ዛፍ ዛፍ ነው። አውስትራሊያ ዛፍ ሌላ ነገር የለም። ባህር ዛፍ አለ ዛፍ ነው። ከዛ ውጭ ደግሞ ዛፎች አሉ። ዛፎች just ዛፍ ነው። እነሱ ባህላቸውን እየነገረ እኮ ነው። የዚህ የኦሮሞ ባህል አለ። ይሄ ኦዳ ምናምን ዛፉ ሴቱ ወንዱ ኦዳ ኦዳ ዶዳ እያለ ምናምን እዚህ አንድ የሚቀቡ ዛፍ አማራን እየጨፈጨፈ ማለት ነው። በእነሱ ምትክ ዛፍ እየተከለልን ያለው ችግኝ። ሰው ልጅ ከሞተ በኋላ ምንድን ነው? ሰው ልጅ ከሞተ በኋላ አፈር ነው። አፈር ነህና ወደ አፈር ትመለሳለህ አሉህ። ችግኝ ተከልልን አሉህ። ፀሐይ አቃጠለን አሉህ። ይሄ ቫምፓየር ደመጣኝ ማለት ነው። ለመሰለ ስለናቀ እኮ ነው። አማራ ህዝብን ንቀዋቸዋል። ንቀዋቸዋል። በደንብ አድርገው ንቀዋል። ምንም በቃ መደባበቅ ለምን ዝም ስለምትል አቃጣሪ ሎሌ ብአዴን የሚባል ድርጅት አለ አናት ላይ ተጫነ ወይ እሱን አውርድ አታውርድ፣ ምንም የምትሰሙት ነገር የለም። አታረጉትምም፣ ልታረጉት የለም። ሸልል ብቻ አማራው ሸልል፣ ፎክር፣ ከዚህ ወርዶ ከዚህ ተነስቶ እንደዚህ ሄደን እንደዚህ መጥቶ እያልክ ሸልል። የድሮ አባቶቻችን እኮ የሚሸልሉት ስራቸውን ሰርተው እኮ በተግባር እኮ አድርገውት እኮ እንጂ ዝም ብሎ ጠዋት ማታ አይሸለልም። ደግሞ ጀብዱ ሰርተህ ጀብዱ የሰራ ነው እንጂ ዝም ብለህ ጠዋት ማታ እየተነሳ መሸለል ይሄ የሌለ ነገር ነው። የድሮ አባቶቻችን እናውቃለን እኮ እኛ ቅድመ አያቶቻችን ምን የአርበኛ ልጆች እኮ ነን። የአርበኞች ልጆች ነን። ሰፈራችን አርበኞች ሰፈር ነበር የሚባለው ወደ ጉለሌ ሜጃ ማለት ነው። ጠቅላላ አርበኛ ባላባት እዛ ሰፈር እናውቃለን እኮ እንዴት እንደሆነ። ዝም ብሎ በቃ ምንም ሳያደርግ ሽለላ ጠዋት ማታ ሽለላ እንደዚህ ነው የሚያስደርገው። አትዋጋና ሽለላ፣ አትዋጉና ሽለላ እንደዚህ ነው። ፓርላማ ድረስ መጥቶ ማለት በአይነ በብረቱ እየሰማው እያዳመጥከው ነጫጭባዎች በተኮለኮሉበት ምናምን ጉዳይ የማይሰጠው ጭራሽ በሬሳ ላይ ችግኝ ተክልልሃለሁ አለ። ገና ነው ብሎሃል እኮ ፓርላማ ላይ ገና ነው ብሏቸዋል። ገና ይችማ ምን ተነካሽ ብሎሃል።
ገና ገና more ይመጣል። ቀልዱ፣ እናንተ ቀልዱ። እንደዚህ ስንላችሁ እናንተ ቁጭ ለብቻ ይሄ እነዚህ እኮ ምናምን ወሬ ቀልድ ቀልድ መስሏል። ቀልዱ እናንተ አሹፉ። ኳስ ሜዳውን የሞላው አማራ ነው። እዛ 80% በመቶ ምናምን የሚሆነው አማራ ነው። እዚህ ኳስ ሜዳ ላይ የሚንዘላዘ ያለው እነሱ አሉ። ኳስ ሜዳ ላይ የሉ። እነሱ ስራቸውን እየሰሩ ነው። አማራን እያጠፉ አለቃቸው ፓርላማ ላይ ይመጣና ገድዬ አንተን ችግኝ ተክልብሃለሁ ይላል። ምንድን ነው አሁን? ምን ማለት ነው? ከንቀት የተነሳ አይደል? ችግኝ ትከልልን አሉት። የሞት ሲጨፈጭፋቸው ነበረ እሷ ማለት ነበረ ማለት ነው። እዛ አብሯቸው ነበረና ኑዛዜያቸውን ሲቀበል ነበር። ዛፍ ትከልልን አሉት። ፀሐይ ቀጠቀጠን አሉት። ምን ማለት ነው? የሰው ልጅ የሚያክል በእግዚአብሔር በራሱ አምሳያ የፈጠረውን የሰው ልጅ የሚያክል ፍጥረትን ማለት ነው ገድዬ ችግኝ ሲሞት ችግኝ ተክልበታለን የሚል ቫምፓየር ደመጣጭን ይዘህ ምንድን ነው የምትሉት? ገና ገና ነው ይሄ እያለ ማለት ነው። የአማራ ጥላቻ ያለበት ከልጅነቱ ጀምሮ አባቱ እናቱ ምናምን እኔ የራሳቸው ጉዳይ ነው። በልጅነቱ አጠጥቶ ያሳደጉት ስለ አማራ ጥላቻ እንደዚህ አይነት የአማራ ጥላቻ የሌለው የአማራ ኃይለኛ ጥላቻ አለው ከማንም የበለጠ እንደው ብአዴኖች አሳልፈው የሰጡት ስልጣኑን ያውቃሉ የአማራ ጥላቻ እንዳለ ለሱ ነው አሳልፈው የሰጡት። ለምን የብአዴን ላይ ያለ አመራር ደግሞ ልም ያለ አማራ ጠላት ነው ያውቃሉ። ፓርላማ ውስጥ ተገብቶ ዜጎች እያለ እያላገጠ ዜጎች እነማን ናቸው? ዜጎች እኮ ሲባሉ የሌላ ሀገርም ዜጎች ስም አላቸው። አሜሪካ ዜጎች፣ የእንግሊዝ ዜጎች እንኳን ብለህ ስትጠራ ማለት ነው። እዛ ውስጥ አንድ የአብን አባል ናቸው መሰለኝ፣ አመራር ናቸው መሰለኝ። አንድ አባት ቢጨንቃቸው የአማራ ጭፍጨፋ በሉት እንጂ ብሎ ተናገሩ። የአማራ ጭፍጨፋ ነው እንጂ መባል ያለበት ከዝኖቹ እየገደሉ ነዋ። ጽንፈኛ ኦሮሞ እየጨፈጨፈ ነዋ። ይሄን ኦሮሞ ተገሎ ቢሆን ኖሮ በሆነ ሰበብ አይተነዋል እኮ ከዚህ ቀደም አጫሉ የሚባል አንድ ዘፋኝ አለ፣ ማሲንቆ የሚያንጎራጉር ጠዋት ማታ የሚዘፍን ማለት ነው። ምንም ታገለ ምናምን እያሉ አሁንማ ጭራሽ ከአድዋ አርበኞች ጋር እኩል አድርገውታል። ስለምን እንደታገለ አናቅም። ታስሮ ነበር፣ እንደ ማንኛውም ታስሯል። አስረውት ነበረ። ምን ሲያደርግ እንደታሰረ አይታወቅም። ወያኔ ሲቀጠቅጠው ሲቀጠቅጠው አስሮ አንድ ዘፋኝ እንዲሁ መከራውን ሲያይ እሱ የሞተ ጊዜ እኮ አይተነዋል። አብይ አህመድ አስገድሎ ገሎ ማለት ነው። ስንት አማራ ነው የተጨፈጨፈው? አይተናል እኮ። ኦሮሞ ቢሆን ኖሮ የተገደለው እንደዚህ ኦሮሞ የተጨፈጨፈ ቢሆን ኖሮ ኦሮሞ እንደዚህ የተጨፈጨፈ ቢሆን ኖሮ ሌላ ታምር ነበር የምታየው። ሌላው ብሔረሰብ ቢጨፈጨፍ ኖሮ ሌላ ተአምር ነበር የምታየው። ግን የተጨፈጨፈው ምስኪኑ አማራ ልክ በአዋጅ ግደሉ ጨፍጭፏቸው የተባለ ይመስላል። በአዋጅ ወጥቶ ማለት ነው። አማራ ከተገደለ ምንም ችግር የለውም። እንደውም የውጭ ዜናዎች እኮ የዘገቡት እንደዛ ነው። አይተውት ነው። አማራን መግደል ማለት ነው እንደ በቃ እንደ መመሪያ ሁሉ የሆነበት ነው ብለው ዘግበዋል እኮ ተዘግቧል። እንደዛ ነው የሆነ ያለው። እንደዛ ነው እየሆነ ያለው። የሚገርመው ግን እኔ እሱ ላይ አይደለም የምፈርደው፣ ሌሎች አማራው ላይ ነው። የሚገርመው ግን ንቁት የአማራን ሕዝብ እሱ ብቻ አይደለም፣ ከእሱ ጋር ያሉ ኮልኮሎች፣ ከእሱ ጋር ያሉ የአራተኛ ክፍል ተማሪም አይደሉም። ከእሱ ጋር ያሉ ምድረ ሌባ ዘረጦ፣ ምድረ አጨርባሪ ደመጣጭ ዶማ ራሱላ አማራን ንቆ አማራ ላይ ላጩን እያዝረከረከ እየተታፋ እንደፈለጋቸው እየሆኑ ለምን ስለናቁ፣ ለምን ዝም ስላልክ? ስለ ሀገር ቤት ነው የማወራው። እዚህ ጋር ብትወጣ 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 ስለ ሀገር ቤቱ ነው የማወራው።
አገር ቤት ደግሞ የማወራው ስለ ወለጋ አይደለም። ወለጋ ላይ ስላሉት እነሱን አይደለም ታገሉ የሚለው። እነሱማ መታገል ቢችሉ ይታገሉ ነበር። ከወለጋ ውጭ ያለው especially በዚህ በአራቱ ቦታ ያለው አማራ ተብዬዎች በሸዋ፣ በወሎ፣ በጎንደር፣ በጎጃም እናንተ ምንድን ነው የምትሰሩት? ወለጋ ላይ ያለው አማራ አማራ አይደለም? ጠረፍ ላይ ያለው አማራ እኮ አማራ ነው። ምንድን ነው ያለው ፓርላማ ላይ ስለሱ ሲጠይቅ? በ78 የመጡ ናቸው አለ። ከወሎና አለ ከሀረር አለ። እንደው አሁን በ78 77 ድርቅ ላይ ሀረር ላይ ነበረ። ከሀረርጌ ድርቅ ነበረ። ከሀረርጌ ላይ የመጡት ኦሮሞዎች ናቸው። እነሱ ለምን ታዲያ አልተገደሉም? ሰፋሪ ከተባለ ለምን አማራው ብቻ ተመርጦ ተገደለ? ሲጀመር እኮ ወለጋ የእናንተ አይደለም። ሲጀመር በታሪክ እንሂድ ካልን ወለጋ የእናንተ አይደለም። ሰፋሪ ነው ብሎ የሚናገር የአንድ አገር መሪ እያለ ይሄ automatically ፍርድ ቤት፣ genocide ፍርድ ቤት መቆም ያለበት፣ በ treason ተደርጎ መገደል ያለበት ደም መጣጭ ቫምፓየር ተቀምጦ ስልጣን ላይ ማለት ነው። የአማራ ሕዝብ መጤ ነው፣ መጤ ነው፣ ከወሎ መጥተው ሰፍረው ነው ይላል። እናንተ አላችሁ አይደል እንዴ ከቦረና ተነስተ የሰፈርክ ወለጋ ላይ? እስኪ እንሂድና በፊት ማን ወለጋ ላይ እንደሚኖር history እኮ አለ፣ ታሪክ አለ። ታሪክ ላይ እንግባና ይታይስ። እናንተ እኮ ናችሁ። አርሲ እናንተ አይደለም፣ ወለጋ አይደለም። አርሲ፣ አምቦ፣ ሐረር፣ ድሬዳዋ እናንተን አይመለከታችሁም። እንደውም ሲጀመር እንኳን ለእናንተ ሊሆን ቀርቶ ማለት ነው። በገዛ እርስቱ አማራው በገዛ አገሩ ላይ ማለት ነው መጤ እያለ የሚናገር የአንድ ሀገር መሪ ነኝ የሚል ደም መጣጭ ቫምፓየር ተቀምጦ አማራውንም ትዝለገለጋለህ፣ ትዝለገለጋለህ። አያለው እዚህ ፋኖ አሉ፣ በዚህም በዛም በዚህም በዚህም አሉ። ቲቪ ላይ ቁጭ ብሎ ወሬ ምንድን ነው? Interview ምንድን ነው? ወለጋ ላይ ያሉትን ታደጉ ብትባሉ ልክ እንዳልሰማ ነው ሁሉ የሆናችሁት አንዳንዶቻችሁ ፋኖች። ቲቪ ላይ ወጥተህ ግን interview ለማድረግ አንደኛ ነው። ጠዋት ማታ interview ታደርግልናል። እኛ የእናንተን interview አንፈልግም። መታደግ ካለብህ ታደገው፣ ካልታደግክ ደግሞ በቃ አትውጣ ቲቪ ላይ። ይሄ አሮ ነው እንዴት ነው? ለምን አንድነት የሚባል ነገር የለም አማራ ውስጥ? አንድነት የሚባል መሰባሰብ የለም፣ የለም። አንድነት ወለጋ ላይ ያለው አማራ አማራ አይመስላችሁም መሰለኝ። ለዛ ነው። ሌላ ምንም የሚታየኝ ነገር የለም። ከሌላ ቦታ ማለት ነው እነዛን ወገን እንደዛ እየለመኑ ይሄው እኔ አሁን እንደውም ቅድም የደረሰልኝ አንድ አለ። እንደውም እንዴት በስልክ እዛው እየተጨፈጨፉ ኦነጎቹ መግደል ጀምረው አማራዎቹ እየሸሹ በስልክ ደውሎ ማለት ነው ልከውልኝ ነበር በውስጥና እያናገረው ኡኡ እያሉ እንደው ድረሱልን፣ እንደው እንዴት አንጀቴን እንደበሉት፣ አባት ነገር ናቸው። እንዴት አንጀቴን እንደበሉት፣ ድረሱልን፣ እባካችሁ እባካችሁ ጨረሱን፣ ጫካ ውስጥ ገብተናል፣ እባካችሁ እያሉ ማለት ነው። ደዋዩም ግራ ተጋብቶ ምንድን ነው ምናምን ይላል። እባካችሁ እያሉ እባካችሁ እያሉ ይጮኻል። Maybe አይታችሁትም ይሆናል፣ ሰምታችሁትም ይሆናል። እንደዚህ እየጮሁ እንደዚህ ከዚህ ቀደምም ከዚህ በፊትም እንደዚህ የተናገሩ ታዲያ ሌላ ጋር ያለው አማራ ምንድን ነው መሰለህ? በቃ ደጃፍ ላይ መጥተው እኮ በስንት መከራ ሌላ አማራ ከሌላ ቦታ መጥቶ ምናምን እኮ። በጣም ነው በጣም እኔ ብቻ በጣም የሚያሳዝን፣ በጣም እውነቴን ነው። አይ አማራ፣ አይ ህዝቤ በጣም ነው የሚያሳዝነው።
እንደዚህ ሆኖ መቅረት ማለት እንደዚህ የማንም ጉግማንጉግ መጫወቻ ሆኖ መቅረት፣ 30 ምናምን ዓመት ሙሉ እንደዚሁ መጫወቻ ስትሆን። እና እንደዚሁ አለቁ። በቃ ወለጋ ላይ ያሉት አማራዎች አለቁ። እንደዚህ ያ ሁሉ አማራ አለቀ። እነሱ ህፃን ህፃናቱን ትንንሹ ነው ምንገለው ብለዋል። እንደውም ምንጨፈጭፈው ትንንሽ ትንንሹን message እያስተላልፍ ከዚህ በኋላ ምናምን ምናምን እያሉ ይኸው የተናገሯትን ደግሞ ያረጓታል። Because እነሱ chain አድርገዋል። አማራው ጋር ስትመጣ ስለ አንጋሳ ያወሩላል። አንጋሳ እንደዚህ ያለ፣ አንጋሳ እንደዚህ ያለ፣ አጋስሱ ማለት ነው። ያ ባልጩት ጭንቅላት እንደዚህ ያለ ምናምን በቃ እንደዚህ ተስፋ የሚያስቆርጡ ማለት ነው። ስለ አንጋሳ እንደዚሁ ከበሮ ሲደልቅ የሚውል አማራ ብዙ አማራ አለ፣ ሆዳም አማራ ማለት። እንዴት ወለጋ አትገቡም ብሎ ፋኖችን ከማስጨነቅ፣ ሌላውን አማራ ከውጭ ያለውን አማራ ከማስጨነቅ ይልቅ ስለ አንጋሳ ማውራቱ ይቀለዋል። ሆዳም አማራው ማለት ነው። ሁሉም እዚህ ጋር ያለው አንጋሳ እንደዚህ ያለ፣ አጋስሱ እንደዚህ ያለ፣ አንጋሳው አጋስሱ እንደዚህ ያለ፣ ባልጩ ጭንቅላቱ እንደዚህ ያለ፣ ወጣ ወረደ ይላል። እሱ እንደዛ ብሎ ማለት ነው ዱባይ ነው የሄደው። ከፓርላማው በኋላ ዱባይ ነው። እነሱ ተማምለው ተነጋግረው ተመካክረው ነው የሚሰሩት ያሉት። እንደዚሁ መጫወቻ የምትሆነው ያለው እንደዚሁ እንደ እንትን የሚጫወቱብህ። እንደ እንትን የሚጫወቱብህ ምንም አትነቃ። ምንም የምትነቃው ነገር የለም አማራ፣ ምንም አትነቃ። ፓርላማ ድረስ መጥቶ ማለት ነው አንተ ስትሞት አናት ላይ ችግኝ ተክልብሃለሁ እያለ ሲነግርህ ምንም በቃ ምንም አትነቃ። ይሄ እኮ ሌላ ዓለም ላይ ሌላ ሀገር ላይ ቢሆንና የሌላ ሀገር እነሱ ብሔሮችም አሏቸው እንደዚህ ቢሆን ስንት ታሪክ ተፈጥሮ ስንት ነገር ስንት ነገር ሆኖ ነበረ። አጠገብ ሱዳን ለስንት ለአራተኛ ጊዜ ለሶስተኛ ጊዜ ወጥቶ ይኸው ወታደራዊ መንግስት ማለት ነው በቃኝ እሺ ብሎ እንደዚህ አስጨንቅ ብትባሉ የላችሁ። ለመሰላችሁ ዱላ አየ ፈሪ አድርገዋችኋል። ፈሪ ደዋይ ሲነት ፈሪ ሱዳን ወንድሜ ድንጋይ ኢትዮጵያ ውስጥ እንግዲህ የድንጋይ ምርት አለ። ኮበል ድንጋይ፣ ምኑ ድንጋይ፣ ምኑ ድንጋይ፣ ድንጋይ ነው ያለ። ድንጋይ የሆነ ህዝብ ሁሉ አለ። ድንጋይ የሆነ ህዝብ ሁሉ አለ ኢትዮጵያ ውስጥ። ድንጋይ እነዚህ ሰው የሚያርዱት ማለት ነው። ከድንጋይ ቢሻሉ አይደል? ስልጣን ላይ ያለው ድንጋይ፣ ድንጋይን ይዘህ ስንት ነገር አለ። ይሄንን የጠገበ የጠነባ ፖሊስ ፌዴራል ምናምን ኮልኮሌ ምናምን ሲመጣ በለው ብትባል አንድ ዱላ ብቻ እንደዚህ እንደዚህ ሲያደርጉ የለም። ሱዳን ከሱዳን መማር አቅቷል። ከሱዳንና ከኢትዮጵያ ምንድን ነው አሁን? ሱዳንም ድንጋይ አለ፣ ኢትዮጵያም ድንጋይ አለ እኮ። ስንት መሳሪያ አለ እኮ፣ ስንት መከላከያ፣ ስንት የምትሰራው ነገሮች አሉ። ይህን ነገር አታርጉ እናንተ አታርጉ። እናንተ ኳስ ኳስ ፋሲል፣ ጊዮርጊስ፣ ቡና ምናምን አበበ ከበደ ምናምን በል ኳስ። በደንብ ነው ያወቃችሁ፣ በደንብ አውቋችኋል። ደመጣጩ ቫምፓየሩ አብይ ቫምፓየሩ ማለት ነው። በደንብ አድርጎ አውቀዋል ማለት ነው። በደንብ አድርጎ ህዝቡን አውቁታል። ይህንን ኳስ ከፈተለት፣ ኳስ ላይ ሲያለከልክ ጠዋት ማታ በደንብ አድርጎ ስራውን እየሰሩ ነው። እነሱ ኦሮሙማ ስራቸውን የአባገዳ ስራቸውን እየሰሩ ነው ያሉት። ለአንተ ኳስ ተከፍቶልሃል። ለአንተ ሙዚቃ ምናምን ምናምን አለ። እነሱ ግን የሉም እኮ እዛ ላይ። ታዋለ እንዴ? ጫላን ታዋለ እንዴ? ኳስ ላይ የለም። ስራቸውን እየሰሩ ነው ያሉት እነሱ ስራቸውን። ጭራሽ ገና ህፃን ህፃኑን baby baby ውን ህፃን ህፃኑን ትንንሹን ህፃን ህፃኑን ነው የምንጨፈጭፈው ይልሃል። መልእክት ነው የምናስተላልፈው ይልሃል። እንዳይበዛ አማራ generation ኑን እናቆመዋለን ይልሃል። የአማራ ቄራን ከፍታለን ይልሃል።
እናንተ ኳስ ሜዳ ሂዱ። እና ለራሳችሁ አገር ቤት ያለው ነው። እዚህ የፈለገ ነገር ቢያደርጉ እዚህ አይደለም ጦርነቱ ያለው፣ እዚህ አይደለም ህዝቡ እየተጨፈጨፈ ያለው፣ አገር ቤት ነው ያለው። ካልሄዳችሁ ለነገሩ ወለጋ እንኳን ልትሄድ ቀርቶ እዛው ቤንሻንጉል ጉሙዝ በራስ ርስት ላይ ማለት ነው። ጎጃም የነበረው ርስት ላይ በራስ ቤንሻንጉል ጉሙዝ ላይ እዛ እየተገደለ እንኳን እዛ እንኳን ዞር ብሎ የሚያያቸውም የለም። የበላይ ልጅ ነኝ ይላል፣ ይፎክራል፣ ይጮሃል። እኔ አባ ኮስትር ልጅ ነኝ ይላል፣ ይፎክራል፣ ይሸልላል ይላል። ያዙ ይልቀቁኝ፣ እዛው እኮ አጠገብ ነው። ብሸልል ብፎክር ምን ብትል ምን ብትል ያዙ ይልቀቁኝ ብትል ጣራ ብትወርድ ምናምን ምንም ማለት አይቶ እኮ ነው። ስላያችሁ እኮ ነው። ሽለላና ፉከራ ምንም አታመጡም ያለ እያያችሁ እኮ ስለሆነ እኮ ነው። ምንም የምትንቀሳቀስ አይነትም ስላልሆንክ እኮ ነው የሚያፌዝባችሁ የሚያላግጠው ያለው አማራው ላይ መጥቼ እየገደልኩ ችግኝ አናት ላይ ተክላለሁ የሚለው አንዳንድ ሰፈር ቀረርቶ ምናምን እያለ በፓርላማ ላይ ሲናገር የነበረው አይቶ ስላየህ እኮ ስላወቀ ነው። ሌላ ምንም ነገር የለውም። ሌላ it's not rocket science እኮ እያያችሁ እኮ ከምታርጉት ማህበረሰቡን እያየ ማለት እስቲ ይህችን ነገር ላርግና ምን ይላሉ? ዝም፣ አይ ዝም ብለዋል። ቀጥልበት፣ ይቀጥላል። ዝም፣ ቀጥልበት፣ ይቀጥላል። ዝም፣ አሁን ዝም ብለዋል። በቃ ግባና ጨፍጭፈው ይኸው እንደዚህ ይከተክታል። ዝም። ከጋምቤላ መማር አቅቶናል ወንድም። ጋምቤላ ላይ ንጹሐኖች መገደሉን እኔ አልደግፍም። መሳሪያ የያዙትን ግደሉ ሲባሉ እነሱም ተገለዋል፣ ግን ንጹሐንም አብሮ ተገለዋል። እሱን አልደግፍም። ግን ለኦነግ የሰጡት ምላሽ ማለት ነው ቅጽበታዊ ምላሽ ነው። እንደዛ አርግ ብትባል አማራው የለም የለም። ስለዚህ እንግዲህ ምን እንደምል እኔ ያሉ ነው። እኔ ጦር አልመራ እንግዲህ ወንድሜ አንድ ሰው ነኝ፣ ውጭ ነኝ ያለ ጦር አልመራ። እንግዲህ ምን እንደምል እኔ በቃ እኔ ጠዋት ማታ ማስበው እሱ ነው። ወለጋ ላይ ያለቁ አለ ከወለጋ እኮ ይቀጥልላል። ገና ደግሞ አርሲ ይሄዳል ምናምን፣ ከዛ ዞሮ ይመጡልሃል ራስ ርስት ላይ ማለት የሚቆም መስሎ ነው በወለጋ አይቆም። የኛዎቹ ደግሞ አማራዎቹ ደግሞ በየሳምንቱ ክሊፕ ያወጣል። ኳስ ሜዳ ላይ ኳስ ሜዳ ዲሲ ምንም እንዳልተፈጠረ አሸሸ ገዳሙ ይባላል። ስለዚህ እግዚአብሔር ይሁነን። አሁንም ማለት ነው አገር ቤት ያላችሁ በሌላም ከተማ ያለህ especially በዚህ በአማራ ርስት ላይ ያላችሁ በወሎ፣ በጎጃም፣ በሸዋ፣ በጎንደር ያለህ አማራ especially ፋኖች፣ ማንኛውም ፋኖ ማለት ነው ለአማራ የሚታገል በቃ interview አታርጉ። ቲቪ ላይ የባካችሁ አታርጉ። ወለጋ ማትሄድ ከሆነ ማትታደግ ከሆነ አታርግ። ዝም ብለህ interview አታርግ። በቃ የማይሆን ነገር አታርጉ። ህዝቡንም አታደንዝዙት። እናንተ ጭራሽ ከመንግስት ጋር እንነጋገር ሙጭጭ ብላችሁ እንነጋገር ነው ያላችሁት። አይፈልጋችሁም እኮ ደመጣጩ ቫምፓየሩ አይፈልግህም። ቢያገኝ ጭንቅላትን እየበወደሰ ሊገልህ ማለት ነው። ከመንግስት ጋር እንነጋገር ቢለን እንነጋገራለን። ጨጓራዬ ነው የሚላጠው እነሱን ሳይ። እንዴት አስማረ ዳኜን ያህል አንድ አስማረ ዳኜ ፋኖ ይጠፋል? አንድ እንደ አስማረ ዳኜ የሚሆን ፋኖ ይጠፋል? አስማረ ዳኜ እኮ እንደዚህ ልምምጥ አያውቅም። አርሲ ድረስ ነው ሄዶ ልካቸውን አስገብቶ ጸጥ ረጭ ያስባላቸው። እንደዚህ የሚሆን ፋኖ ይጠፋል? ይቀዱልሃል። ልዩ ኃይል ገባ ምናምን። የት አለ ልዩ ኃይል? የት አለ ልዩ ኃይል? የት አለ ሲታረዱ? የት አለ ልዩ ኃይል? ምን እያደረገ ነው?
ችግኝ እየተከለ ነው ወለጋ ውስጥ ገብቶ። የት አለ ልዩ ኃይሉ? የለም። ስላልገባ እኮ ቀደዳ፣ ወሬ፣ ውሸት ውሸት። እንግዲህ አገሪቷ የምትመራው በውሸት ነው። ስለዚህ ልዩ ኃይል ገባ ምናምን እየተባለ ቀደዳ አማራው እንዲ እና ጭፍጭፍ ይኸው ጭፍጭፍ እያደረጉት ነው። አማራው ጭፍጭፍ ለነጋሪት እንዳይተርፍ እያደረጉ ወለጋ ውስጥ ማለት ነው። ፋኖ ግባና ታደግ ፋኖ ምናምን እናንተ ጭራሽ ትጠይቁታላችሁ። ወለጋ ልንገባ ነው እንደዚህ ልናደርግ ነው። ብቻ እግዚአብሔር ይሁን ነው የምለው እኔ። እዚህ ውጭ ያለው ስራችሁን አታቁሙ፣ ፋኖን አግዙ። የስራዎች አሉ እየሰሩ ነው። ግን እኔ አሮ ነው በጣም ነው የማዝነው ለወለጋ፣ ቤንሻንጉል ጉሙዝ፣ በሐረር፣ በድሬዳዋ፣ በዚህ በጠረፍ ያሉት እነዚህ ያሉት ናቸው አማራዎች እየተሰቃዩ የተጎዱ ያሉት፣ መከራቸውን እየተጨፈጨፉ ያሉት። አንተማ በረንዳ ላይ ማን ነው መጥቶ የሚጨፈጭፍ? እሱንም ዝም ስላልክ እየገቡልህ ነው በየቤተ ማለት ነው እንትን። ስለዚህ እንግዲህ የተቻለንን ያህል እናደርጋለን። በኢኮኖሚም ቢሆን ድምጻችንን በማሰማት ይኸው በመናገር ስንት ዓመታችን እናደርጋለን። እንግዲህ የሚቀረውን ማለት ነው የሚቀረውን ነገር እዛ አገር ቤት ያለው አማራ ነው ማድረግ ያለብን። ስለዚህ ፋኖን አግዙ፣ ምን በሉ። ግን እኔ አሮን ነው እንዴት እንደሆነ እንዴት እንደሚያዩት ወለጋን አይገባኝም። ወለጋ ላይ ያለ አማራ፣ ቤንሻንጉል ላይ ያለ አማራ፣ ሌላው ያለ እንደ አማራ የሚቆጥሩትም አይመስለኝም። እንደ አማራ ቢቆጠርማ በደረሳችሁለት ነበር። እኛ እንዴት ከሱዳን እንዳነስን አይገባኝም። እና ይሄኔ ያለው እንትን በሉ እንግዲህ ባለፈው እዚህ ከ15 ቀን በኋላ ደግሞ maybe በአሮ ነው ቀኑን እነግራችኋለን። እዚህ ሌላ ሰልፍ ይኖረናል። የአማራን ጭፍጨፋ በማስመልከት ተቃውሞ ሰልፍ ይኖረናል ከ2 ሳምንት በኋላ በቫንኩቨር ከተማ። ኑና እዛ ቀኑን እንገልጽላችኋለን። በዚህኛው ጊዜ ሁላችሁም እንድትመጡ ተሳተፉ። ምን በሉ እና ቀኑን እናሳውቃችኋለን። በተረፈ ተዉት፣ ሌላውን ይሄ የሚዘባርቀው እዚህ ምናምን ምናምን ተዉት። እሱ ምንም አያመጡ ምንም ይሄ እዚህ ቁጭ ብሎ አማራ አማራ ለምን አሉ ምናምን የሚለውን ሌባ ይሄ ምድረ ገዳይ አስገዳይ ነበረ። ስለ እነሱ ተዉትና እነሱ ዋጋቸውን ያገኙ፣ ዋጋቸውን ሰጣቸዋል። እንተዋወቃለን። የትም አባቱ ንቅንቅ አይልም። ይኖረናል ከ2 ሳምንት በኋላ። ዋናው ቁም ነገሩ ግን አገር ቤት ቀስቅሷቸው። ይህን የተኛ አማራን ቀስቅስ። የተኛ አማራ የሚያንቀላፋ አማራ ቀስቅስ። ይህ ኳስ ሜዳ የሚል ፋሲል ከነማ ምናምን ከነማ እዚህ ምናምን ምናምን ጊዮርጊስ ቡና ምናምን አናታችሁ ይቡነንና እዛ ወገንህ ማለት ጨቅላ ልጅ ማለት ነው በቆንጨራ በገጀራ እየተቆረጠ ነው። አንተ ስለ ኳስ ታወራለህ። ማፈሪያ ውላ። ይህንን ነው ብለው እኔ በቃኝ። ሰላም እደሩ።